بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسوله الكريم وعلى آله وصحبه وسلم أجمعين، وبعد. السلام عليكم ورحمة الله وبركاته። በየዕለት ዕለት እንቅስቃሴያችን ወደ ተለያዩ ቦታዎች እንሄዳለን፣ ወደ ተለያዩ ቤቶችም እንዲሁ እንገባለን። ለምሳሌ ወደ ሱቆች እንሄዳለን፣ ወደ ገበያ ቦታዎች፣ ወደ ትምህርት ቤቶቻችን ወይም ወደ ተለያዩ ቤተሰቦቻችን ቤቶች እንሄዳለን። ከምንሄድባቸው ቦታዎች፣ ከምንገባባቸው ቤቶች ሁሉ ተወዳጅ ግን አንድ ምርጥ ቤት አለ። በእርግጠኝነት ያ ቤት ሁላችንም እንደምንስማማው አላህ የሚወደው ቤት መሆን አለበት። ያ አላሁ ስብሓነሁ ወተዓላ የሚወደው ቦታ፣ እሱ የሚወደው ቤት ማለት የእሱ ቤት መስጂድ ነው። إذن كيف تتعامل مع الله سبحانه وتعالى إذا دخلت بيته؟ የአላሁ ስብሓነሁ ወተዓላ ቤት ስትገባ ከእሱ ጋር ሊኖርህ የሚገባው ሙዓመላ ምንድን ነው? እሱን ደግሞ ዛሬ ኢንሻአላህ እንወያያለን። አላሁ ስብሓነሁ ወተዓላ ይላሉ ኢብኑል ቀይም ረሕመቱላህ ዐለይህ፣ إن الله خلق الروح لكي يحبه፣ አላህ እኮ ሩህን የፈጠረው ሊወደው ነው ይላል። ሩህ የተፈጠረችው እኔ የመጣሁት ወደ ምድር አላህን ልወድ እንጂ ለሌላ ዓላማ አይደለም። ኢዘን አንድ ሰው አላህን የወደደ ጊዜ፣ አላሁ ስብሓነሁ ወተዓላ ልቡ ላይ አሸናፊ የሆነ ጊዜ በእርግጠኝነት አላህን ይናፍቃል፣ እሱን ማግኘት ይፈልጋል። ነገር ግን አላሁ ስብሓነሁ ወተዓላ የሚወዱት ባሮቹ ዛሬ ዱንያ ላይ እንዲያዩት አልፈቀደም። ይልቁንም ወደ አኸራ አዘግይቶታል። ያኔ ነው እንዲያዩት የሚፈቅደው ወይም የሚፈልገው። ነገር ግን ባሪያ ዛሬ ያንን ጊዜ መናፈቅ ያስጨንቀዋል፣ ያንን ጊዜ መጠበቅ ያስጨንቀዋልና ይህንን እውነት የሚያውቀው ሩሖችን የፈጠረው አላሁ ስብሓነሁ ወተዓላ አንድ ነገር አስቀመጠ ምድር ላይ። እሱም የአላሁ ስብሓነሁ ወተዓላ ቤት፣ እሱ የሚመለክበት፣ እሱ የሚወደስበት ቤት ወይም መስጂድን አደረገ። በጣም የምንወዳቸው፣ በጣም የምናልቃቸው፣ ልባችን ውስጥ ቦታ ያላቸውን ሰዎች ፍለጋ ቤታቸው እንሄዳለን። እነሱ መጥተው ማግኘት ካልቻሉ እኛ እንሄዳለን። ይህን የምናደርገው አንድ ለነሱ ካለን ፍቅር ነው። ሁለት ሌሎች ሀጃዎች ይዘው ይሄዳሉ። አላሁ ስብሓነሁ ወተዓላን በጣም እንደምንወደው ያውቃል። ልቦች እሱን ሲወዱት፣ እሱን ሲናፍቁት ማግኘት እንደሚፈልጉ ያውቃልና መስጂድ አደረገ። መስጂድ የእሱ ቤት ነው። ሌሎች የእሱን ቤት ሊቆጣጠሩ አይችሉም። መንግስታት፣ ንጉሳን ሊሆኑ ይችላሉ። የአላህ ቤት ላይ ስልጣን የላቸውም። ሁሉም ሰው በእኩልነት የሚገባበት ቤት ነው። ሁሉም ሰው ያለ አሳላፊ፣ ሁሉም ሰው በእኩልነት የሚገባበት የአላህ ቤት ነው። ምክንያቱም የአላህ ቤት ነው። የአላህ ቤት ደግሞ የፍጡራኑ ቤት ነው። ፍጡራኑ ጋር እሱ አያዳላ። ባለስልጣናት ቢሆኑ የሚፈልጉትን ሰው ነው መርጦ የሚያስገቡት። እነሱን የሚመጥናቸውን ሰው ነው የሚያስገቡት። አላህ ግን ሁላችንንም ነው የፈጠረው። ሁላችንንም ነው ከልብ የሚወደን። ሁላችንም እንደምናፍቀው ያውቃል። ለሁላችንም ክፍት ያደረገው ቤት አለው። ስለዚህ የአላሁ ስብሓነሁ ወተዓላ ቤት ስንገባ ሊኖረን የሚገባው ሙዓመላ ምንድን ነው? የመጀመሪያው ማንም ሰው ሩቲን በቃ በተደጋጋሚ ስለሚሄድ ብቻ ወይም ደግሞ ሰዎች ሲሄዱ ስላየ ብቻ መስጂድ መሄድ የለበትም። የመስጂድን አስራሮች፣ ሚስጥሮች በልቡ እያሰበ መሆን ይኖርበታል። እነሱን እየፈለገ፣ እነሱን እያስተነተነ መሆን ይኖርበታል። ይህን ካደረገ ዝም ብሎ ከሚሄዱት፣ ሙጀረድ በቃ ሰዎች ሲሄዱ ስላዩ ብቻ ከሚሄዱት የተለየ ስሜት ይሰማዋል። አንድ ታላቅ ሰው በጣም ለረዥም ሰዓት ካስተነተንኩ፣ የመስጂድን አስራሮች፣ መስጂድ የመሄድን፣ መስጂድ የመግባትን ሚስጥር ካወቅኩኝ በኋላ የሚሰማኝ ስሜት ሌላ ሆኗል። ከዛ በኋላ ከዚህ በፊት ሄጄ ማላቅ ይመስለኛል ይላል። መስጂድን ሚስጥሩን ካወቅኩኝ በኋላ መስጂድ ሲሄድ ከዚህ በፊት መስጂድ የሄድኩ ያህል የሄድኩኝ እስከማይመስለኝ ድረስ አስተነተንኩት ይላል ይሄ ታላቅ ሰው። ስለዚህ እኛም የመጀመሪያ ሙዓመላችን መስጂድ ስንሄድ ለምንድን ነው የሚሄደው? ምን ፍለጋ ነው የሚሄደው? ዓላማዬን ማወቅ አስፈላጊና አንገብጋቢ ነገር ነው ማለት ነው። የሚሄደው አላህን ፍለጋ ነው። እኔ ሙኽጢዕ ነኝ፣ ተሳሳች ነኝ፣ አጥፍቻለሁ። አላሁ ስብሓነሁ ወተዓላ ደግሞ ምህረትን ለጋሽ የሆነ ጌታ ነው፣ ይምራል። ይህንን በማስተዋልና በማስተንተን አላሁ ስብሓነሁ ወተዓላ ቤት መሄድ ያስፈልገኛል። ከቤቴ ስወጣ ይህንን ማሰብ ይኖርብኛል። የመጀመሪያው ሙዓመላ ይሄ መሆን ይኖርበታል ኢንሻ አላሁ ተዓላ። ለምን ኩሉ በኒ አደም አልኸጣእ ወኸይሩል ኸጣኢነ ተዋቡን ብለዋል ነቢዩም ዓለይሂ ሰላቱ ወሰላም። ሁሉም ሰው ይሳሳታል። ከሁሉም በላይ ግን ምርጡ ሰው ማለት ስህተቱን ተቀብሎ ጌታውን ምህረት የለመነ ሰው ነው፣ ወደ አላህ የተመለሰ ነው ብሏል ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ መስጂድ ሲሄድ አላህ ወንጀሌን ይምርልኝ ዘንድ ነው። ማወቅ ያለብኝም አንድ ነገር አለ። አላሁ ስብሓነሁ ወተዓላ ወደ እሱ ቤት መሄድ ትልቅ ነገር እንደሆነ ያውቃል። ትልቅ ነገር እንደሆነ ሊያሳየን ሲፈልግም በእያንዳንዱ እርምጃ ሐሰናት ወይም ደግሞ በሌላኛው እርምጃ ወንጀላችንን እንድናራግፍ ይህንን አስቀምጧል፣ ወይም ይህንን ሸሪዓ ደንግጓል። አላሁ ስብሓነሁ ወተዓላ ምን ያህል የተከበረ እንደሆነ ያሳያል። ገና ስንሄድ ጀምሮ ወደ እሱ መምጣት ወደ አላሁ ስብሓነሁ ወተዓላ መሄድ ምን ያህል የላቀ እንደሆነ ሊያሳየን ሲፈልግ ነው ይህንን ያደረገው። እኔ አላሁ ስብሓነሁ ወተዓላ ቤት ሲሄድ ልደሰት ይገባኛል። እሱ ጋር ነው የሚሄደው። የሚገርመው ነቢዩ ዓለይሂ ሰላቱ ወሰላም የተናገሩት አንድ ሐዲስ ነው። ምን ይላሉ? ማ ተወጠነ ረጁሉን ኢለል መሳጅድ፣ አንድ ሰው ወደ መስጂድ መሄድ አያስብም፣ አይፈልግም፣ ለመሄድ አይነሳም፣ ኢላ ተበሽበሸ አላሁ ስብሓነሁ ወተዓላ፣ አላህ ደስ ያለው ቢሆን እንጂ ይላል። አንድ ናፋቂ የናፈቀው ሰው ሲመጣለት የሚደሰተውን አይነት ደስታ አላህ ይደሰታል ብሏል። እኔ ወደ መስጂድ በመሄዴ ምንም የማይጎልበት እኔ ወንጀለኛ ሆኜ ወንጀሌን ለመማር ወደ አላህ እየሄድኩኝ እሱ ይደሰታል። ምን ያህል ያስደስታል ይሄ። ስለዚህ እኔም ከቤቴ ስወጣ አላሁ ስብሓነሁ ወተዓላን ፍለጋ እየሄድኩ እንደሆነ ማሰብ ያስፈልጋል። እሱ እንደሚደሰትማ ከሆነ እኔም ልደሰት ይገባል። እኔ ከመሆኔ ጋር እኔ የእሱ ባሪያ ከመሆኔ ጋር ወደ እሱ በመሄዴ የሚደሰትብኝ ከሆነ እኔ ደግሞ ከዛ በላይ መደሰት ይኖርብኛል። ሁለተኛውና አላሁ ስብሓነሁ ወተዓላ ጋር ሊኖረን የሚገባው ሙዓመላ ደግሞ ይሄ ይሆናል። አላህ ጋር ስንሄድ መደሰት፣ አላሁ ስብሓነሁ ወተዓላ በደስታ ይቀበለናልና። በል እንደውም መስጂድ እኮ ስንሄድ አንድ ማወቅ ያለብን ነገር አላሁ ስብሓነሁ ወተዓላ ሁሉንም ሰው ቤቱ እንዲገባ አይፈልግም። አንተ ቤትህ ሁሉም ሰው እንዲገባብህ እንደማትፈልገው ሁሉ የመረጣቸው ሰዎች ናቸው የሚገቡት። ስለዚህ አላሁ ስብሓነሁ ወተዓላ ጋር ስትሄድ እንደተመረጥክ ማሰብ ያስፈልጋል። መመልከት ቀላል ነው። ዙሪያችን መስጂድ ስንሄድ ሱብሂ ሰላት ሊሆን ይችላል። በየትኛውም የሰላት ወቅቶች ስንሄድ መስጂዱ ዙሪያ ያሉ ሰዎች እጅግ በጣም ብዙ ናቸው። መስጂድ የሚገቡት ሰዎች ግን ጥቂት ሰዎች ናቸው። ስለዚህ ብመረጥ ነው የሚል ደስታ ውስጤ ሊሰማኝ ይገባል። አላሁ ስብሓነሁ ወተዓላ እንደፈለገልኝ፣ አላህ እሱ ጋር እንድመጣ እንደመረጠኝ ማመን ያስፈልጋል። ሶስተኛው ሙዓመላ ደግሞ ይሄ ሊሆን ይገባል። አላህ ጋር ስንሄድ ተመርጬ እንደሆነ ማሰብ። አላሁ ስብሓነሁ ወተዓላ ጋር ስንሄድ ቤቱ ስንገባና ስንቀመጥ የሚገርም ክብር አለ። የሚቀመጡት ከጎናችን የሚያጅቡን እነዛ ጠሃራዎቹ ናቸው፣ መልእክተኞቹ፣ መላኢካዎቹ። ነቢዩ ዓለይሂ ሰላቱ ሰላም ይላል አንድ ሰሃባ አሰገዱንና በፍጥነት ወጡ። ተመልሰው መጡና አንድ የምስራች ነገሩን ይላሉ። ነቢዩ ዓለይሂ ሰላቱ ወሰላም አንድ ሰው አላሁ ስብሓነሁ ወተዓላ መስጂድ ገብቶ ሰላት ሰግዶ ሌላውን ሰላት በመጠባበቅ ላይ እስከሆነ ድረስ መላኢካዎች ይከቡታል፣ በዙሪያው ይሆናሉ ብለው አበሰሩ። ይህን የምስራች ተናገሩ ነቢዩ ዓለይሂ ሰላቱ ወሰላም። ኢዘን እዛ ቦታ መቀመጥ ረዥም ሰዓት መቆየት መላኢኮች እነዛ ጠሃራዎች ከኛ ጋር እንዲቀመጡ ያደርጋል። በል ሲታመም ይዘይሩታል ይላሉ መላኢካዎች። መስጂድ ሲጠፋ ይዘይሩታል፣ ሄደው ይፈልጉታል፣ ይናፍቁታል ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። በዚህ ስሜት ረዥም ሰዓት መስጂድ ውስጥ መቀመጥ ሌላኛውና አራተኛው ማዕመላችን ሊሆን ይገባዋል። ሌላውና የመጨረሻው አላሁ ስብሓነሁ ወተዓላ ነገ የውመል ቂያማ ሌላ ጥላ በሌለበት በሱ ጥላ ስር ያደርገን ዘንድ መስጂድን መናፈቅ መጀመር ይኖርብናል። አንድን ሰላት ሰግደን ወደ ሌላው ሰላት ለመሸጋገር በናፍቆት መጠባበቅ ይኖርብናል። ወሊሃዛ ነቢዩ ዓለይሂ ሰላቱ ወሰላም ሲናገሩ ሰብዓቱን ዩዚልሁም ላሁ የውመ ላ ዚለ ኢላ ዚልሁ አሉ። ነገ የውመል ቂያማ ሰባት አካላት ወይም ሰባት ሰዎች አሉ አላህ ጥላ ሌላ ጥላ በሌለበት ዕለት ጥላቸው ስር የሚያስጠልላቸው አሉና ኢማሙን ዓዲል ወሻቡን ነሸአ ፊ ኢባደቲላሂ ተዓላ አሉና ሶስተኛ ወረጁሉን ቀልቡሁ ሙዓለቁን ቢልመሳጅድ አሉ። አንድ ሰው ልቡ በመስጂድ የተንጠለጠለ ከሆነም ነገ የውመል ቂያማ አላህ በጥላው ስር ከሚያደርጋቸው ሰዎች ይሆናል ብሏል። እኔም ይህን ለእናንተ እመኛለሁ ለእኔም ጭምር የውመል ቂያማ በጥላው ስር እንዲያደርግን። ስለዚህ የአላሁ ስብሓነሁ ወተዓላ ቤት ስንገባ መስጂድ ስንሄድ ሙዓመላችን ይሄ ሊሆን ይገባል። በተለይ ግን አሁን ባለንበት ተጨባጭ ከመስጂድ